ይህንን ቪዲዮ እንመልከተው።
እኔ አሁን መጽሐፍ ቅዱስ ማንበብ አልፈልግም።
Okay፣ ለምን?
ምክንያቱም እንድጠራጠር ነው የሚያደርገኝ። ገባህ አይደለ? አንዳንዴ ምን ይላል መሰለህ፣ እምነትህን አታክር ትበጥሳለች የሚል አባባል አለ አይደል?
እሺ፣ መጀመሪያ ከራሳችን ወንድም እንጀምር። እኔ መጽሐፍ ቅዱስ ማንበብ አልፈልግም፣ ለምን ሲባል እንድጠራጠር ነው የሚያደርገኝ ሲል እንሰማዋለን። ይህ መጠራጠሩን ደግሞ በትክክል ሙስሊሙ የሆነ ጥቅስ ሲነግረው ኧረ ግራ አታጋባኝ ሲል እንመለከተዋለን። ስለዚህ እውነትም ተጠራጣሪ ነው ማለት ነው። ይሄ አንደኛው ጥፋት ነው። መጽሐፍ ቅዱስ የተሰጠን ሕይወት እንዲሆነን እንድናነበው እንድንጠቀምበት እንጂ ፈርተን እንድንሸሸው አይደለም። ሕዝቅኤል 3 ላይ ቁጥር 1 ምን ይላል? የሰው ልጅ ሆይ ይህን መጽሐፍ ብላ ይላል። ስለዚህ እኛ የምንገነዘበው መጽሐፍ ቅዱስ ለእኛ የተሰጠን እንደሆነ ነው፣ እንድንበላው የተዘጋጀልን እንደሆነ ነው። ስለዚህ መጽሐፍ ቅዱስን ልናከብረው እንጂ ልንፈራው አይገባም። የምናከብረው ደግሞ በመታዘዝ ነው። ብላኝ ሲል መብላት ነው። ስለዚህ አይ እኔ አልበላም ማለት ይሄ መጽሐፍ ቅዱስን ማክበር ሳይሆን መናቅ፣ አለመቀበልን ነው የሚያሳየውና ወንድማችን ብላ ስትባል መብላት አለብህ። ከዛ ምን ይላል? አፌን ከፈትኩ መጽሐፉንም አጎረሰኝ ይላል። ስለዚህ አሁን ፈቃደኝነቱ ነው የሚያሳየን። አፉን መክፈቱ ፈቃደኝነቱ፣ ለመማር ለማወቅ ለመብላት ፈቃደኝነቱ ነው። አጎረሰኝ ደግሞ አጉራሽ ይፈልጋል ማለት ነው። ከዛስ በአፌም ውስጥ እንደ ማር ጣፈጠ ይላል። እንግዲህ ከበላነው በኋላ ነው ጣዕሙን የምናውቀው። ስላልበላኸው፣ ስላልቀመስከው፣ ስላላየኸው ጣዕሙን ልታውቀው አትችልም። ለዛ ነው በሩቅ የምትፈራው። ስለዚህ አፌን ከፈትኩ አጎረሰኝ አለ። ከዛ በአፌ ውስጥ እንደ ማር ጣፈጣል። ይህ ምግብ ተራ ምግብ እንዳልሆነ ሲነግረን ቁጥር 4 ላይ ቃሌንም ተናገራቸው ሲል ያ ብላ የተባለው የእግዚአብሔር ቃል እንደሆነ ተማር እየተባለ እንደሆነ ይነግረናል። እና ወንድማችን ልትማር፣ ልትበላው፣ ልታዋህደው ይገባሃል እንጂ ልትፈራው ልትሸሸው አይገባህም ማለት ነው። ሁለተኛው ይህንን ሳታውቅ ይህን ሳትገነዘብ ከሙስሊም ጋር ክርክር መግጠም ሌላ ጥፋት ነው። ምን ልትመልስለት ነው? እሱ መጽሐፍ እየጠቀሰልን አንተ ምን ልትመልስለት ነው? ስለማታውቀው ስላላነበብከው ማንበብም ስለማትፈልገው መጽሐፍ ቅዱስ እያነሳልህ ምን ልትመልስለት ነው የቀረብከው? ስለዚህም ድጋሚ መደገም አይገባውም ማለት ነው። ወደ ሙስሊም ወንድማችን እንሂድ።
ኢየሱስ ክርስቶስ አምላክ እንዳለው አሁን አስተምሮ የሚያውቅ ቄስ አለ? አምላክ እንዳለው ያስተምራል መጽሐፍ ቅዱስ ላይ። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አርጋለሁ ብሎ ተናግሯል ይላል። እንግዲህ ኢየሱስ ክርስቶስ አምላክ አለው ብሎ የሚያስተምር አስተማሪ አይተህ ታውቃለህ?
ስለዚህ ምን አለ? ወደ አምላኬ ወደ አምላካችሁ አርጋለሁ አለ። ስለዚህ አምላኩ ነው አለ። በጣም ይገርማል። እንግዲህ የሙስሊም ወንድማችን ደግሞ በጣም የምናደንቀው መጽሐፍ ቅዱስን ለማንበብ መሞከርህ ነው። ጥሩ ነው። ይህንን ቃል ትቀበለዋለህ ማለት ነው። ወደ አምላኬ ወደ አምላካችሁ ያለውን የክርስቶስን ቃል ተቀብለህ እውነት ነው ብለህ ተቀብለሃል ማለት ነው። That's why አምላኬ ስላለ አምላክ አለው እያልክ ነው ያለው። በጣም ጥሩ። ይሄንን በጣም እናደንቃለን። ግን መጽሐፍ ቅዱስ እችን ጥቅስ ብቻ አይደለም መቀበል ያለብህ። መጽሐፍ ቅዱስን ከተቀበልክ ሙሉን ነው መቀበል ያለብህ። መጽሐፉ ምን ይላል? ቅድም ለወንድማችን እንዳልነው አጎረሰኝ ይላል። ስለዚህ አጉራሽ ያስፈልግሃል ማለት ነው። ተርጓሚ ያስፈልግሃል ማለት ነው። ስለዚህ ትርጉሙ ምንድን ነው ብለህ መጠየቅ አለብህ እንጂ አንስተህ ዝም ብለህ የምትጎርሰው አይደለም መጽሐፋችን። ተርጓሚ አጉራሽ ያስፈልጋል። ለዚህ ነው ቅዱስ ጳውሎስ ምንድን ነው ያለው? ጠንካራ ምግብ ለመብላት ስላልበቃችሁ ወተት ጋትኳችሁ የሚለው። ወተት የሚግተን እሱ ነው። ከዛ ፍርፍር የሚያበላን ፍትፍት የሚያበላን እሱ ነው። ከዛም አጥንት የሚያስቆረጥመንም እሱ ነው። አቅማችን እያየ የሚገባንን ይሰጠናል ማለት ነው። ስለዚህ መምህራን ያስፈልጋሉ። ይህንን ጥቅስ ጠቅሰህ አምላኬ ስላለ ብለህ አይ በቃ አምላክ አለው የምትል ከሆነ አልገባህም። ለምን ያላጉራሽ ራስህን ችለህ እበላለሁ ብለህ ስላልክ ይሄ ደግሞ ከመጽሐፋችን ጋር ይጋጫል። እንደዚህ ተብሎ መጽሐፍ ቅዱስ አይነበብም። ሐዋርያት እንኳን ጌታን አብረውት እያሉ ፈክር ለነ ክርስቶስ፣ ጌታ ሆይ ተርጉምልን ይሉት ነበር። ስለዚህ ተርጓሚ ያስፈልጋል። ካልሆነ ዘጸአት 7 ላይ እግዚአብሔር ሙሴን እንዳለው አንተ ለፈርዖን አምላክ አድርጌሃለሁ ስላለው አምላክ የሚል ቃል ስላገኘ የፈርዖን አምላክ ሙሴ ነው ልትል ነው እንዴ? ይሄ እኮ ትልቅ ክህደት ነው፣ ትልቅ ስህተት ነው። ለዚህ ሁሉ ስህተት የዳረገህ ደግሞ መጽሐፍ እንዴት እንደሚነበብ ስላላወቅከው ነው፣ ስላልገባህ ነው፣ ስላልተረዳህ ነው። ስለዚህ እኛን ጠይቀን ምን ማለት ነው የሚለው እኛን ጠይቀን። የሙስሊሞች ትልቁ ችግር የእኛን መጽሐፍ አንብባችሁ ራሳችሁ ትደመድማላችሁ። ስላሴ ብለው ያምናሉ። ስለዚህ ሶስት አማልክት አሏቸው። መቻል መች ሶስት አማልክት እንላለን? አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ነው። ይሄን እናምናለን ስንል አይ ሶስት አማልክት አላችሁ። ይሄ ምንም illogical ነው። ምንም አያስኬድም፣ የትም አያራምድም። ምክንያቱም እኛም ማናምን ታምናላችሁ ማለት ያልሆነው ናችሁ ማለት አይቻልም። በቃ የሆነውን እኛ ስንነግራችሁ በሆነው ነው መተቸትም ካለባችሁ መተቸት ያለባችሁ። ስለዚህ መጽሐፍ ቅዱስ እንደዚህ አይተረጎም እያልን ዘለህ ተረጉማለሁ ካልክ አንተን እንጂ ሲያሰጥከው እኛ አይደለን። ክርስቶስ አምላክ አለው አላልንም። ለምን እንደዛ ለሚለው ግን ከኛ መረዳት አለብን፣ መጠየቅ አለብን። ይህንን ደግሞ ምንድን ነው ያልከው? ማን ቄስ ነግሮሃል? ከቄስ በላይ እኮ ቅዱስ ጳውሎስ ነግሮናል። ምን አለ? ቲቶ 2:12 ላይ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። ስለዚህ ክርስቶስን ምን ብሎ ነው የገለጸው? አምላካችን መድኃኒታችን። ከቄስ በላይ ሊቀ ጳጳሱ ቅዱስ ጳውሎስ ነግሮናል። ቄሱ ኢየሱስ አምላክ አለው አይለንም። ለምን ይለናል? የለውማ፣ የለውም፣ እሱ አምላክ ነዋ። ቅዱስ ጳውሎስ አምላክነቱ አስረግጦ ነገረን። አምላካችን እና መድኃኒታችን ኢየሱስ ክርስቶስ። ኢየሱስ ክርስቶስ አምላካችን ነው። ኢየሱስ ክርስቶስ መድኃኒታችን ነው። አይ ራሱ አምላክ ነኝ ያለበት ቦታ የለም ብላችሁ የምታመጡት ደግሞ አስቂኝ dialogue ደግሞ አላችሁ። እንዴት ነው ራሱ አምላክ ነኝ ያላለው? ቶማስ የጌታችንን ጎን ዳሶ የዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ጌታዬም አምላኬም አለው። ጌታ ምን አለው በዚህ ጊዜ? ኢየሱስም ስላየኸኝ አምነሃል። ምን ብለህ? ጌታዬ አምላኬ ብለህ አምነሃል። ልክ ነህ። ሳያዩ የሚያምኑ ግን ብፁዓን ናቸው። ምን ብለው የሚያምኑ? ሳያዩ ምን ብለው የሚያምኑ? እንዳንተ እንደ ቶማስ ጌታዬ አምላኬ የሚሉ ብፁዓን ናቸዋል። ጌትነቱ ቶማስ ሲመሰክርለት አዎ ብሎ ነው የተቀበለው። አቶ ከበደን አቶ ከበደ ብሎ አንድ ሰው ቢጠራቸው አቤት ካሉ በቃ አቶ ከበደ ናቸው ማለት ነው። አይ እኔ አቶ ከበደ ብሎ ማለት አይጠበቅባቸው። አቤት ማለታቸው አዎንታዊ ምላሽ መስጠታቸው ማንነታቸውን አስረግጠዋል ማለት ነው። ስለዚህ ቶማስ ጌታዬም አምላኬም ሲል ኢየሱስ ክርስቶስ ስላየኸኝ አመንከኝ፣ ምን ብለህ? ጌታዬ አምላኬ ብለህ። እንዳንተ ግን ሳያዩ እንዳንተ የሚያምኑ ብፁዓን ናቸው። እንዳንተ ምን ብለው ማን ብለው? ጌታዬ አምላኬ ብለው። ስለዚህ ኢየሱስ ክርስቶስ አምላካችን ነው። ኢየሱስ ክርስቶስ ጌታችን ነው። ወደ ጠቀስከው ጥቅስ እንምጣ። ወደ አምላኬ ወደ አምላካችሁ አርጋለሁ። እሱ ብቻ አይደለም ያለው፣ ወደ አባቴ ወደ አባታችሁም ብሏል። ለምን? የአብ ለወልድ አባትነትና የአብ ለኛ አባትነቱ በጣም ይለያያል። አብ ለወልድ የባህሪ አባቱ ነው። አብ ለኛ ግን የጸጋ አባታችን ነው። የአብ ለወልድ አምላክነትና የአብ ለኛ አምላክነት ይለያያል። አብ ለኢየሱስ ክርስቶስ አምላክ ተብሎ የተጠራው በለበሰው ስጋ ነው። በለበሰው ስጋ ነው። ኢየሱስ ክርስቶስ ግን የለበሰው ስጋ ብቻ አይደለም፣ የተዋሃደው ስጋ ብቻ አይደለም፣ መለኮታዊ ባህሪም አለው። መለኮታዊ ባህሪው ነው ከስጋዊ ባህሪው ጋር አንድ አድርጎ ያዋሃደው። ያ የተዋሃደው ስጋ ግን ወደ አምላክነት እንዳልተለወጠ ውላጤ እንደሌለበት ለማሳየት አምላኬ ብሎ ጠራ። ለምን? ስጋዊ ማንነቱን ጥሎ አይደለም፣ ስጋውን ወደ አምላክነት ለውጦት አይደለም እና ያለው። ስለዚህ ስጋና መለኮት በተዋቅቦ ተዋህደዋልና፣ ተአቅቦ ማለት ያለመጠፋፋት ተዋህደዋልና፣ ስለዚህ አምላኬ አለ፣ ስለ ስጋው ተናገረ። ይሄ ብቻ አይደለም፣ በስቅለትም እኮ ምን ብሏል? አምላኬ አምላኬ ለምን ተውከኝ ብሏል። ይሄም ያለው አንደኛው ትርጓሜ የተዋህደው ስጋ አምላክ እንዳለው ፈጣሪ እንዳለው ለማሳየት ነው። አምላካችን ያላለበት ምክንያት ይሄ ነው። ለእኛ አምላክነቱና ለሱ ስለሚለያይ ማለት ነው። እኛ አንድ ባህሪ ነው ያለን፣ ሰዋዊ ባህሪ። ለሰዋዊ ባህሪያችን አምላካችን፣ እሱ ግን ሰዋዊ ባህሪ አምላካዊ ባህሪ ከሁለት ባህሪ ወደ አንድ ባህሪ፣ ከሁለት አካል ወደ አንድ አካል የመጣ ልዩ ነውና አባቴ ብሎ ከኛ አባትነት ሲለየው አባታችሁ አለ። አምላኬ ብሎ ከኛ አምላክነት ሲለየው አምላካችሁ አለ። ስለዚህ በዚህ ምክንያት ነው አምላኬ ያለው። ወደ ሁለተኛው ጥቅስህ እንለፍ።
ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ወደ ሰማይ ቀጥ አለና ኢየሱስ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ፣ እንዲሁም እኔ ደግሞ ኢየሱስ ክርስቶስ አንተ የላከኝ መልእክተኛ ነኝ፣ ይህች ነች የዘላለማዊ ሕይወት እያለ ይናገራል። እንግዲህ አንድ አምላክ ነው ያለው፣ ብቻውን ነው ብሎ ገልጾታል ኢየሱስን። እኔ ደግሞ የእርሱ መልእክተኛ ነኝ ብሏል።
ይሄ በትክክል አልጠቀስኩም። ይሄ የራስ ትርጉም፣ መጽሐፍ ቅዱስ እንደዛ የሚል የለም። መጽሐፉ የሚለውን ላንብ። እንዲህ ነው የሚለው የዮሐንስ ወንጌል ምዕራፍ 17 ቁጥር 3፣ እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት። አንተ ብቻ ነህ አምላክ አላለም። እኔ አንተ የላከኝ ነብይ ነኝ አላለም። አንተ ብቻ አምላክና አንተ ብቻ አምላክ የሆንክ በጣም ይለያያል። እውነተኛ አምላክ ብቻ የሆንክና እውነተኛ አምላክ አንተ ብቻ ነህ በፍጹም አይገናኙም። እውነተኛ አምላክ ብቻ የሆንክ ሲል አንተ እውነተኛ አምላክ ብቻ እንጂ ሌላ አይደለህም ነው። እውነተኛ አምላክ ብቻ ነህ፣ ሌላ ማንነት የለህም ነው። እውነተኛ አምላክ አንተ ብቻ ነህ ማለት ከአንተ በቀር ሌላ አምላክ የለም ማለት ነው። መጽሐፉ እንደዛ አይደለም የሚለው፣ እንደዛ አይደለም የሚለው። እውነተኛ አምላክ ብቻ የሆንክ አንተን፣ አንተ ሌላ ማንነት የለም፣ እውነተኛ አምላክ ብቻ ነህ አለ። የላከውንም ኢየሱስን ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የላከው ኢየሱስ ክርስቶስን ያውቁ ዘንድ የዘላለም ሕይወት ነው። የላከው ኢየሱስ ክርስቶስን ያውቁ ዘንድ ማን ብለው እንዲያውቁ? ከአንተ ጋር አንድ ለመሆኑ። ለምን? ዮሐንስ 10:30 ላይ እኔና አብ አንድ ነን ስለሚል። ይህንን ማወቅ ያለብን። ተልኮ መጣ ስንል ተላላኪ ነው እያልን አይደለም። ኢሳይያስ 48 ላይ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ሲል አብና መንፈስ ቅዱስ በወልድ መላክ ላይ በወልድ መምጣት ላይ ፈቃደኝነታቸውን ሲያሳየን ነው። አብና መንፈስ ቅዱስ ላኪዎች፣ ወልድ ተላኪ ማለት አይደለም። የወልድ መምጣት ከሰማይ ሰማያት መውረድ፣ ከድንግል ማርያም መወለድ ወልድ ስለፈለገ ብቻ ያደረገው አይደለም። በፈቃድ አንድ ስለሆኑ የወልድ መምጣት ፈቃድ የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ እንደሆነ ለማሳየት ነው። የላከው ሲል የአብ ፈቃድን እዚህ ጋር ስለሚያሳይ ነው። ኢየሱስ ክርስቶስን ያውቁ ዘንድ፣ ኢየሱስ ክርስቶስን ማን ብለው? አምላክ ብለው ያውቁ ዘንድ። እስመ በፈቃዱ ወበስምረተ አቡሁ በመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን ያለውም ለዚህ ፈቃደኝነቱን ለማሳየት ነው። እዛው ዝቅ ብሎ ዮሐንስ 17:10 ላይ የእኔ የሆነ ሁሉ ያንተ ነው፣ ያንተውም የእኔ ነው ይላል። የአብ የሆነው ምንድን ነው? አምላክነት፣ ፈጣሪነት፣ ሁሉ አድራጊነት፣ ይህ ሁሉ የአብ ገንዘቦች ናቸው። ይህ ሁሉ የአብ ገንዘቦች ደግሞ የወልድ ገንዘቦች ናቸው። ለምን? ያንተም የሆነ ሁሉ የኔ ነው፣ ሁሉ ከዚህ በስተቀር አላለም። ስለዚህ የአብ የሆነ ሁሉ የወልድ ነው፣ የወልድ የሆነ ሁሉ የአብ ነው። የኔ የኔ የሚባባሉት ነገር የለም። በባህሪ፣ በስልጣን፣ በአገዛዝ፣ በመለኮት አንድ ስለሆኑ ማለት ነው። ስለዚህ እዛው ዝቅ ብለህ ባለማየት እንጂ የአብ የሆነ የወልድ ያልሆነ በፍጹም የለም። ቤተክርስቲያናችን እንዲህ ታምናለች፣ እንዲህ ታሳምናለች፣ እንዲህ ታስተምራለች። ወስብሐት ለእግዚአብሔር።